ነጋዴ ነው። የደም ነጋዴ ነው። በአማራ ደም ላይ ይደንሳል። ገዱ አንዳርጋቸው ባህር ዳር ላይ ሲያስጨፈጭፈን ከለውጡ በፊት ሮብ ቀን ሂዶ የዘፈነው በ28 ወጣቶች አስክሬን ላይ ቴዎድሮስ ካሳሁን ነው። እንዳትረሱት። ለምን? ህዝቡን ሊያረጋጋ ወጣቱ ስለሚወደው እሱን ነበር የምትጠቀምበት ህወሓት። ግን 17 መርፌ ብሎ ይዘፍንልሃል። አየህ አይደል? አየህ ትግሬ እንዴት ሲያላግጡብን እንደነበር። ለምን? ህወሓትን ኤርትራውያኖች ስለሚመሩት ማለት ነው። የአማራ ህዝብ ኪስ እያጠበ የሚረዳ ኦሮሞን ነው፣ ቦረናን ነው። የአባቱ ዘመድ የእናቱ ዘመዶችን ኤርትራውያንን ነው የሚያስፈታው። ሁለት ሶስት ህንፃ ነው የሚሰራው። አሜሪካ የተንደላቀቀ ቤት ነው የሚገዛው። አንድ ተራ አዝማሪ ማለት ነው። ደግሞ የእሱ ዘሮች አዝማሪ ብለው ጉራዎች ደግሞ አማራን ያዋርዳሉ። ከጉራ በላይ፣ በተለይ ከጉራጌዎች በላይ አሁን አዝማሪ አለ? ነዋይ ደበበን ተመልከተው። እልል የተባለለት አዝማሪ ስድብ ከሆነ። መሐመድ አህመድን ተመልከተው። ጋሽ መሐመድ በጣም ነው የምወደው። ባይዞ እልል ያለለት አዝማሪ ነው። እንደናንተ ስድብ ከሆነ ግን እዛ አዝማሪነት ስድብ አይደለም። አማራን ለማዋረድ ስለፈለጋቸው የትኛውን የአማራ ዘፈኝ ሁሉስ የቀበሌ ዘፋኝ አለ። International አዝማሪው መሐመድ አህመድ ነው። International አዝማሪው ቴዎድሮስ ካሳሁን ነው። ማን በረዳ መላኩ ምናምን በረዳ international ናቸው። አስቴር አወቀ ናት international የጉራ አዝማሪው። ስለዚህ ጉራዎች ግን አማራን ለማሸማቀቅ ስድቡ ነው ሳይሆን አዝማሪ ብለው ይሳደባሉ። ባለሀገር ቆምጨ ይላሉ፣ ባለፎጣ ባዶ እግር ይላሉ። ግን እኮ ትናንትና ስንመረምራቸው የዛሬ 30 ዓመት ጭሎ የነበሩ ናቸው። በሙሉ የጉራጌ ወንድ ወጥ የሚሰራ፣ እንጀራ የሚያበስል፣ በየሰው ቤት እንዳሁን አረብ ሀገር ስደተኛ ሴት ተቀጥሮ የሚሰራ፣ ወንዱ ቀሚስ አደግድጎ ወገቡን በመቀነት አስሮ ቡና ይቆጥ ነበር፣ ጭሎ ይባላል። ከዛፍ ቆረጣ የዛሬ 75 70 ዓመት ወደ ቁርጥ ቆረጣ ያዞር ነው እኛ አማራዎችን መርካቶን ሰጠ ነው። ደደብ አማራ ስለሆነ ንግድ አልፈልግም ብሎ ማለት ነው። ብዙ ሰው ቴዲ አፍሮን የነጻነት ታጋይ ይመስለዋል። አይደለም። ስርዓቱ ያዘጋጀው ወጣት ነበር። በ17 መድፌ የሚል ዘፈን እየዘፈነ ወያኔ ህወሓት አሰርኩ ፈታው ይላል። ወጣቱ እንግዲህ ይዝላቸዋል፣ እንቅስቃሴ ያበርድላቸዋል። ልክ ሀብታሙ አያሌው ህወሓት ይውደም ብሎ በሚኒባስ ላይ ወጥቶ ሞተር ላይ ደረደረደ እያለ እንደሚለፈልፈው ማለት ነው። ተቃዋሚ ያለ ለማስባል ልደቱ አያሌው በምርጫ በመጣ ቁጥር በመስኮት በቴሌቪዥን መስኮት መጥቶ ይቀሰቅሳል፣ አማራ ያታልለዋል። ግን የስርዓቱ ጆሮ ነው፣ ሰላይ ነው፣ ደህንነት ነው፣ የደህንነት ሰው ነው። ትግሬ የሰጠውን በል የተባለውን እንደ አህያ ጭኖ የሚያራግፍ ነው ልደቱ አያሌው። ህወሓት ትግሬ ማለት ነው እሱ። ሳሙኤል አወቀን ጠበቃው ነው የአማራይቱ ልጅ ወጣቱን ህወሓትን በፌስቡክ ተቼ ብሎ አይደለም እንዴ ትግሬዎች ደብረ ማርቆስ ላይ ቀጥቅጠው የገደሉት ማታ ላይ ሲወጣ። ታዲያ ልደቱ አያሌው ለምን አልተገደለም? ሀብታሙ አያሌው ለምን አልተገደለም? ቴዎድሮስ ካሳሁን ለምን አልተገደለም? ያውም 17 መድፌ እያለ እየዘፈነ ስርዓቱ የሚያዘጋጀው ነው። ልክ ደመቀ ዘውዱ የተባለ የወልቃይት ትግሬ ቤቱን በ launcher መጥቶ ለአማራ ታገለ ተብሎ አባቱ እኛ ትግሬ ነን እያለ ተሸክሞት አሁን ፋኖን ሙሉ በሙሉ እንደዋደመው ሰውዬ ማለት ነው። ትግሬዎች ምን ያህል ፖለቲካ እንደሚሰሩ ተመልከቱ። አማራስ የደንቆሮ ፖለቲካ ነው የሚያካሂደው። አማራ ኮፍያ አድርጎ አማራ የሚል ኮፍያ ያደርጋል፣ የብልክ ቲሸርት ያደርጋል። ጉራጌው ደግሞ አምጥቶ ይነግድለታል። ፎጣውን ያደርግና ይሄ ኮርቶበት እኔ ጎጃም ነኝ አማራ ነኝ ባለ ፎጣ ነኝ። ደደብ ስለሆንክ ነው ፎጣ ለባሽ። ፎጣ እኮ ጋቢህን ሸማህን ነጥቀው ትግሬዎች ከበሮ እየመቱ 28 ዓመት አንተን የአንተ ባህልን ነጥቀው አንተን ጀርሲ ያለበሱ፣ ካሽሚር አለበሱ፣ ፎጣ አለበሱ። አንተ ፎጣ አለባች ጎጃሜ ደግሞ አሁን ጎጃም አዘነ ጎጃም አበበ ብየዋለሁ ብሎ ይዘፍንልኛል። ቆረቆንዳ የባህል genocide ነው ያደረጉብን። By the way.
ገበሬው ይሞቃል፣ ቶሎ ሲያጡት ይደርቃል። ለስራ ሊሆን ይችላል። ግን የኛ የባህል ልብሳችን የክት ልብሳችን ሊሆን አይችልም። መገለጫችን አይደለም። ፎጣ ፎጣ ለባሽ ቆማጣ፣ እንደዚህ አይነቱ ቆማጣ ማለት ይሄ ደግሞ አሜሪካ የተወደደው ሁሉ ፎጣዋን አንጠልጥላ እዚህ ጋር ፎጣ ጎጃሜ ነኝ። ምን አባሽ ነው ጎጃሜ ፎጣ የሚለብሰው? ጎጃም ቡልኮ ጋቢ የታባሽ ይሎብሽ። የእኛ አባት የሚለብሰው ሽሪምሪ ይባላል። ጠቆር ያለና ነጭ ተቀላቅሎ የተሰራ አህያ ጸዳ ያለ ጋቢ እንደዚህ አድርጎት አጣፍቶት ባተውለት የሚባል ለብሶ ነው። አጭር ነው፣ ጀግና ነበር። ያንቀጠቅጣል። ያ ነው አማራ። የምን አባት ጎጃም አዘን ነው? ጎጃሜ እኔ ጎጃም አዘንም ታዘግዘቅ ባናት ፎጣ ለባሽ ጎጃሜ አይመቸኝም። ቆማጣ የሚሉት እኮ ለዚህ ነው አማራ። የታባ ህዝቡን ይዝላቸው ዘንድ ነበረ ቴዎድሮስ ካሳሁንን የሚያሞግሱት ወጣቱ እንዲይዘው። ለምን እንደ ደብረ ማርቆስ የሰማያዊ ፓርቲ መሪ ወጣት አልገደሉት? ፌስቡክ ላይ ተቸን ብለው እኮ ነው የገደሉት። ህወሓት አሳዳ የገደለችው ቴዲ ለምን አልገደለችው? ያን ያህል ህዝብ ከቀሰቀሰባት ደደብ ስለሆንክ እሱን ተከትለ እንድትነጉድ ነው ስርዓቱ ያዘጋጀው ሰው ነበር። አሁንም አለ። ብልጽግናን አስቀጥሎ ደፍቷል። አንድ ቀን ስለ አማራ ሞት አይናገርም። አማራም አይረዳም። ያ ሁሉ ወሎዬ አዲስ አበባ ላይ ሲደፋ እኮ ቴዎድሮስ ካሳሁን ከአማራ ከዚያ ስደተኛ ከልጆቹ ከዲያስፖራው በሰበሰበው ገንዘብ ማርቼዲስ እየነዳ BMW እንዲያርጎ ነው የሚያየው። ቴዲ ቴዲ ሲል ስደተኛው ጭምር ጅል አይደል አማራ ቴዲ ይላል። እዚያ ቁጥሯን አንከልክላ ቴዲ አፍሮ ስትል ሰላም ናቸው እያለ ይሄዳል። አሉ ጉራና ጉራጌ ለይ። እኛ ጉራጌ አላለም እስካሁን ጉራ ነው እያልን ያለ ነው። በጉራጌ ውስጥ የተደበቁ ልክ ኦነግ በኦሮሞ ሕዝብ እንደተደበቀው እነዚህን ነው እየቀጠቀጥን እያጋለጥናቸው ያለው። ደመቀ ዘውዱ፣ ልደቱ አያሌውን ማየት ይቻላል። አንዳንዶች ዳኛው አለ ዘፍኗል ይዘፍናል ይሉናል። ዳኘ እኮ ትክክል ነው መዝፈኑ። አንደኛ አማራ ነው። ስለ አማራ ፋኖ ነው የሚዘፍን። ስለ ህዝቡ መነሳሳት ነው የዘፈነ። ፋኖ ፋኖ ነው ብሎ ነው የተሰደደው። ታዲያ ዳኛው አለ ላይዘፍንልህ ነበር? ዳኛው አለ እኮ የመንግስት ተቃዋሚ ነው። ዳኛው አለ እኮ የአማራ ልጅ ነው። ዳኛው አለ እኮ የፋኖ ፋኖ ነው። ዳኛው አለ እኮ የቁርጥ ቀን ልጅ ነው። ዳኛው አለ እኮ ዘፋኝም አይደለም። By the way የነፃነት መዝሙር ነው የሚዘምረው። ፋኖ ነው የሚለው። ቆሻሻ ዳኛው አለ ስለዚህ ይዘፍን የለ ቺኮተታ የዳኛ አይነፋም። My friend፣ ዳኜ ስደተኛ ነው። ዳኜ በአማራነት ተሰዷል። ዳኜ ውጩ ነው ፋኖ ብሎ የሚያቀነቅን ነው። ቴዎድሮስ ግን ስለ ፍቅር ፍቅር ፍዮሪና የአያቶቹ ሀገር ትዝ እያለች ፍዮሪና ደደብ ፋኖ ሳት ነው ይለዋል የአማራ ልጅ። እሱ እኮ በልጦታል። By the way ካሴት አውጥተው እኮ ዳኛው አለ በ5 ደቂቃ በልጦታል። ያ ግን ጉራው ፖለቲካውን ስለያዘው፣ ጉራው ሚዲያውን ስለያዘው፣ ጉራው ሸፍጠኛ ስለሆነ ያን ሸለሞ ዳኘን ግን ጣለው። የበለጠው እሱ ነው። የአመቱ ምርጥ ዘፋኝ by the way ዳኛው አለ። ፋኖ ይሄ ነው ነፃነት ታጋይ። ቹቹ የምትባል ጉራጌው በጎጃም ውስጥ የተደበቀው ጎንደር ጠሉ ይርጋለም ታደሰ፣ ዩሪ ታደሰ የነፃነት ታጋይ ነው ያልከኝ። ሀብታሙ በሻ ጉራጌው ዘመድክን ወገንክን ልታድን ቴዲ የነፃነት ታጋይ ነው። ወሬኛ ቴዲ የዶላር ታጋይ ነው። ቴዲ የጫት ታጋይ ነው። ቴዲ የሮዝማን ታጋይ ነው። ቴዲ የትልቅ መቀመጫ ታጋይ ነው። ቴዲ የነፃነት ታጋይ ሊሆን አይችልም። ዳኛው አለ ግን የነፃነት ታጋይ ነው። ፋኖ ነው ከምላይ ማክሰተ ፋኖ ኧረ እንደው ማርያም ኧረ ባረ ማርያም ፋኖ በልልኝ። ይሄ ነው የነፃነት ታጋይ፣ ይሄ ነው ፋኖነት ደግሞ። አማራነት ፋኖ።
የጥቁር ህዝቦች መገለጫ ነጭን አንበርክኮ ያሸነፈ ነው። ፋኖ ይባላል። አንዳንድ ኤርትራ ጋር ሂዶ ይሰለጥናል። TPLF እኮ ኤርትራያኖች ናቸው። አብረው እየሰራ ነው ብሎ ተናግረዋል። አሁንም እየሰሩ ነው። ይሄኛው ግልገላ አህመዶም ነው፣ አህመዶም ብሎ ያታልላል። ኢሳያስ ወጣት ልኮ፣ አማራ ደግሞ ፋኖን እዚያ እንልካለን። የሻዕቢያ ቂጥ የለመደው ጀነራል ተፈራ ማሞ ደግሞ 10,000 ፋኖ ልከናል። በግንቦት 7 ጊዜም አልሆንም፣ አይተናቸዋል። 40 ዓመት ኦነጋውያን አሰልጥነው መጥተው ነው ያረዱን ወለጋ ላይ። ዲስኩራ ሀብታሙ በሻ የተባልክ ደንቆሮ፣ ከጎማ መፍታት ውጭ ምንም የማታውቅ አህያ፣ ሰላሌን አማራ አነሳለሁ ቢል ሜንጫ አነሳለሁ ደንቆሮ። ሰላሌ ከመባሉ በፊት ሰላላ ይባል ነበር። በብዛት ኦሮሞኛ ተናጋሪ አማራ ነው የሚኖረው። አንተ ደንቆሮ፣ 90% የአማራ ንብረት ነው። እስከ ደብረ ሊባኖስ ስትሄድ የታጠቀ አማራ ነው ያለ። አንተ የደንቆሮ ልጅ አስረግጬ ነው የምነግርህ። ዛሬ ወጥቶ ደግሞ ቴዎድሮስ የነፃነት ታጋይ ነው፣ የጫት ታጋይ ነው፣ የአደንዛዥ እጽ ታጋይ ነው። ስቦ እኮ አይተነዋል። የማያጨስ የለም። Everybody ያጨሳል። እሱ እኮ ጡዙ አይኑ ወጥቷል። ለሀጩ በዚህ ተዝረክርኮ ነው ያየ ነው። አንተ ግን ጉራ ሚዲያውን ስለያዝከው፣ አማራ መስለህ ስለገባ፣ ኢትዮጵያዊ መስለህ ህዝቡ ስለያዝከው፣ ሌላ አማራ ቢሆን ኖሮ፣ ዳኘ ቢሆን ኖሮ ተዘምቱበት ነበር። አደንዛዥ እጽ ወስዶ እዚህ ሀገር ሲጃጃል ሲገጫጭ ግን ዝም ነው የተባለው። ለምን? ጉራው ሚዲያውን ስለያዘው። ስለዚህ ዳኘው አለ ይዘፍን የለም ወይ? ዳኘ እኮ ፋኖ ነው። ዳኘ እኮ ስለ ፋኖ ነው የሚዘፍነው። ዳኘ እኮ ስለ አማራነት፣ ስለ ኢትዮጵያዊነት ያቀነቀነው። ዳኘ እኮ የነፃነት ታጋይ በመሆኑ እኮ ነው የተሰደደው እንደ ቸኮቤራ። ቴዎድሮስ እኮ ቁርጥ እየበላ ነው፣ ክትፎ እየበላ ነው፣ ቂቤ እየጠጣ ነው። ቴዎድሮስ እኮ ማሳጁን እየወሰደ ነው። ተከብሮ ተንደላቆ በቢሊዮን ዳላር መኪና እየሄደ ነው። አንተ ደደብ፣ በሚሊዮን ዳላር አህያ መኪና የሚቀያይር ነው በየ30 ደቂቃው። ትላልቅ ቪላ ውስጥ የሚኖር ነው። ተከብሮ የወጠጤ የነፃነት ታጋይ ነው። ስለ ሁለተኛ ዳኘው አለ ቢዘፍንም ገንዘቡ የአማራ ነው። ስደተኛ ስለሆነ ልናግዘው ይገባል። እንኳን እሷን ሌሎች አማሮች ስለ አማራነት ማቀንቀን አለባቸው። የነፃነት ታጋይ ቴዎድሮስ ካሳሁን ሳይሆን ዳኘው አለ ይባላል። የአማራይቱ ልጅ ሰግጬ ነው የምነግርህ። ቴዎድሮስ ካሳሁን ስለ መቀመጫ ሲዘፍን፣ ዳኘው አለ ግን ስለ አፈሙዝ ይዘፍናል። ስለ ኢትዮጵያዊነት ያቀነቅናል። ጀግናው ተነስ ይላል። ለነፃነት ተነስ ፍረጠው ይላል። በፉከራና በሽለላ። አይ የኔ ወንድም በእናትህ ደግሞ ቴዲ አፍሮ ይለኛል። ስለ ጡትና ስለ መቀመጫ ሲያደንቅ የሚውል ተራ ጉራ ደግሞ እሱን እኮ ነው ዶክተር ብሎ ይሸልም። አይ አማራ፣ ሽመልስ አብዲሳ ልሸልም ለአንተ ደንቆሮ ጠላቶችን የሚሸልም። ለነገሩ ዶክተር ማን ነበረች የምትባል ጎንደር ዩኒቨርሲቲ ያደፈጠች ጉራ ነች። ፋሲል ደሞዝ አረሱት ብሎ የአማራይቱ ልጅ ስንት ስቃይ ደርሶበት ያን ሁሉ አፈሙዝ እንዲያነሳ ያደረገው by the way የፋሲል ደሞዝ ዘፈን ነው። እኔ አልክድም። ፋሲልን በአንዳንድ ምክንያት እዚህ ጉራው ጋር ተጠግቶ ቂጡን ወሽቆ ስለሚንቀሳቀስ አልፈራው። አሁንም ፋሲል ግን አድናቂው ነኝ። አረሱት ያለ እኮ ነው። በዚያን ጊዜ አንድ ፕሮፌሰር ያላሰበውን ጀግናው ጀግናው የቤገንድር የጎንደሯ የአማራይቱ ልጅ በቃ እኔ ስልኬን መቀየር አለብኝ። በቃ የማይደውል የለም። ስልኬን እቀይራለሁ። I don't like it። አንድ ስልክ extra ጨምርና ቀስ ብዬ ሁሉን በባንክ በምን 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 የቀየርን ያንን ይሄን የምታውቁት ልዘገዋል። በቃ እኮ አላናግረኛል። ከየት አባቱ ይህን ስልክ እንደሚያገኝ አላውቅም። ደደብ ሁሉ አማራ። እኔ ስለ ነፃነት እየታገልኩ እሱ ስልክ ይደውላል። ቴዲ የስርዓቱ አገልጋይ መሆኑን የምታውቁ ዛሬም እየወጣ እየገባ ይሄን የደነዘዘ የአማራ ዲያስፖራ ይዘርፋል። አንድም ቀን በእጁ ስራ ሰርቶ አያውቅም። እንደ ልደቱ አያሌው ከመዝረፍ ውጭ።
ግጥሞቹና ዘፈኖቹ ደግሞ አባቱ በሬዲዮ ፕሮግራም ሲሰራ በወታደር ክፍል ውስጥ የአማራ ወታደሮች ያለውን የገበሬውን ባህልና ወግ ግጥም ይዘው የሄዱትን እየሰበሰበ በእሑድ እሑድ አቀርባለሁ እያለ የሰበሰበውን ጥራዝ ነው እየዘፈነልህ ያለው። ደንቆሮ ነው። ምንም የሚያውቀው ነገር የለም። ዜማ ብቻ ነው እያሰራ የሚዘፍን። ግጥሞቹ የአማራ ናቸው። ጉራው ተመልከቱ። ሸሞ የአማራ፣ ምግቡ የአማራ፣ ሽለላ የአማራ፣ ግጥሙ የአማራ፣ እስክስታ የአማራ። አማራ መስሎ ይጫወትባል። ተነስ አባረው። አሁን ለንደን ላይ ኮንሰርት ብለህ አማራ የምትገባ አማራና ኢትዮጵያዊ ካለ እውነትም አንተ አህያ ነህ ማለት ነው። እውነትም ትግሬና ኤርትራያኖች አህያ ነው አማራ እንዳሉት፣ አህያዋን ልሙጥ ባንዲራ አስለብሰው አድጌ አህያ እንዳሉት፣ እኛም አህያ ገዝተን አሜሪካን ሀገር አረንጓዴ፣ ቢጫ፣ ቀይ ገዝተን በ downtown ከኋላ መኪና እየነዳን ከፊት አህያዋን እየነዳን አማራ አህያ እያልን እንነዳለን። እውነት የቴዎድሮስ ካሳሁን ከዚህ በኋላ የሚባል ዘራፊ አማራ እየገባ የውጭ ሀገር ላይ ምናምን የሚል እየገባ ከተመለከተ፣ ገንዘብ ከዋጣ፣ $1000 እየከፈለ ከገባ እውነትም በክት ነው ማለት ነው። እውነትም የለነጻነቱ ያስብ ማለት ነው። እውነትም ፕሮፌሰር አስራት እንዳሉት ሆዳም ነው ማለት ነው። እውነትም የተበተነና የሞተ የከሰረ ህዝብ ነው ማለት ነው። እውነትም አስመሳይ ነው ማለት ነው። አንድም ቀን ለአማራ ተናግሮ ስለ አማራ ተናግሮ አያውቅም። አንድም ቀን አማራን ረድቶ አያውቅም። የአማራን ኪስ አጥቦ ግን ሌሎች ይረዳል፣ ራሱ ይከብርበታል። ስንቶቻችሁ ናችሁ ቴዎድሮስ ካሳሁን የጉራጌ ማህበረሰብ ማህበር ምክትል ፕሬዚዳንት መሆኑን የምታውቁ ስንቶቻችሁ ናችሁ? እሱ ግን ኢትዮጵያ ምኒልክ ይላል። የጉራጌ ነው የምልህ እኮ። ጉራጌ ክልል ለማድረግ ምክትሉ ፕሬዚዳንቱ ቴዎድሮስ ካሳሁን ይባላል። አይ አማራ ክልል መሆናቸውን እደግፌያለሁ፣ በፊትም ሰርቻለሁ። ግን የኢትዮጵያዊ የተባለው በጉራጌነት ተወሽቆ የጉራጌ የክልል አስመላሽ ኮሚቴ ዋናው ማህበራቸው ምክትል ፕሬዚዳንት እሱ። ይሄን ነው እንግዲህ ኢትዮጵያዊ የሚለኝ። በዚህ 6 ዓመት ውስጥ አብይ አህመድን የሚነካ ዘፈን ዘፍኖ ሰምታችኋል ወይ? ሲቃወም ሰምታችኋል ወይ? ኦሮሞን ዘመዶች ሲቃወም ሰምተሃል ወይ? ተገንጣዩ ሻዕቢያ ወይም የኤርትራው ሻዕቢያ ከጉራ ኤርትራ ወደ ኢትዮጵያ ሄድን የሚሉትን፣ አሁን ጉራጌ ነን የሚሉትን ጉራዎች ከኦሮሞ ኦነግ በላይ መልምሎ የኢትዮጵያን ፖለቲካ ያምሳል፣ ይዘውራል፣ ይገላል፣ ያርዳል፣ ይጨፍራል። ይህን አማራ እንዲያውቅልን ነው ዛሬ የመጣሁት። ሁለተኛ ቴዎድሮስ ካሳሁን የተባለ ጉራ በፍጹም አማራን እንደማይወክል፣ ኢትዮጵያ እንደማይወክል፣ አስመሳይ ዘራፊ እንደሆነ ታውቆ የአማራ ሕዝብ እያለቀ እሱ ስለ ፍቅር ለማቀንቀን የሚመጣ የዘመኑ የስርዓቱ አስቀጣይ በመሆኑ ካገኛችሁት እንደውም በገማ እንቁላል ጀግና እስኪ ውጡ። እስኪ የለንደን ፋኖ አሁን ላይ አሁን የለንደን ፋኖ ገብተህ ኤምባሲ ፖስተር መለጠፍና ፖስተር መቅደድ አለብህ። ኦሮሞች፣ የለንደን አማራ ልጆች ፋኖች ቄስ አውጥቶ መለኩሴ አንተ በአማራ ላይ ደም መድማት ነው የሚለውን አይደለም። የለንደን ፋኖ የሚፈተነው አሁን ነው። ቴዎድሮስ ካሳሁን የሚባለውን በገማ እንቁላል በቲማቲም ማርች በሆነ ቲማቲም የለበሰውን ነጭ ሸሚዝ አሯሩጦ ከኤርፖርት የሚመልስ ወይም በፖሊስ ድብድብ ፈጥሮ የሚበትን የሳይበር ፋኖ ካለ ልናየው ነው። ዛሬ የመጣሁት የሳይበር ፋኖ፣ እኔ ፋኖ መሬት ላይ ነው ያለው። ያም አማራ ጫካ ውስጥ ነው ያለው። የነፃነት ታጋይ ነው። ጠመንጃ የያዘ ነው። ፋኖ ነኝ የሚለው፣ ባርኔጣ የሚያደርገው፣ ቲሸርት የሚሰራው፣ በፋኖ የሚሸልለው፣ የሚዘፍነው የሳይበር ፋኖ ነኝ ያለው የለንደን፣ በተለይ የለንደን አማራዎች መፈተኛችሁ ጊዜ የቴዎድሮስ ካሳሁን ኮንሰርት ነው። ቆርጠ ቁጭ አድርግለት ልናየው ነው። ይህን የሳይበር ፋኖ እንግዲህ ቴዎድሮስ ካሳሁን ላይ ካልዘመቱና ካላፈረሱ ስራ አልሰሩም ማለት ነው። እነዚህ ለመታየትና ወይ ደግሞ ታውቀው ለመዝረፍ ወይ ደግሞ ነገ ለድርድር ለመግባት በአማራ ሕዝብ ሞገስን ለማግኘት በሄዱበት ሁሉ እንዲከበሩ የሚያደርጉት ነበር ማለት ነው። ቴዎድሮስን ካልተ